አሌሃንድሮ ሶፊያን የሆነ ቦታ እራት እንብላ ብሎ ይዟት መጥቷል። ነገር ግን ውስጡ በጣም ብዙ ጥያቄ ስላለበትና ብዙ ነገር ስለማያስታውስ ሶፊያን ለመጠየቅ ያዘጋጀው ጥያቄዎች አሉ። እነሱን አዘጋጅቶ ነገር ግን እራት እንብላ በሚል ሰበብ አሁን ብቻቸውን የሆነ ቦታ መጥተዋል። ኤድዋርዶ ደግሞ እያበደ ነው። እንዴት ከእሱ ጋር ትሄዳለች የኔ ናት እያለ እየቀወጠው ነበረ፣ እየበጠበጠ ነው ያለው። በተለይ ደግሞ ሬቤካን እህቷን ሲያገኛት እያስጨነቃት ነው ያለው። ነገር ግን አሁን የአሌሃንድሮ እጅ የገባችው ሶፊያ ፊት ለፊት አስቀምጣት ምን እየሆነ እንዳለ ትነግረኛለሽ አትነግሪኝም እያላን ነው። ሶፊያ እስከ መቼ እስከ መቼ እውነቱ ተደብቆ ይቀራል? በፊት ለፊት ንገረኛ ንገረኝ እባክሽ እያላን ነው። እሷ ይህን ጊዜ ማልቀስ ጀመረች። በእርግጠኝነት የሆነ ነገር እንዳለ ገብቶታል። አሌሃንድሮ ምነግርህ ነገር አለ። ኤድዋርዶ ሸውዶኛል። ኤድዋርዶ አታሎኛል። ኤድዋርዶ መጀመሪያ ትክክለኛ ማንነቱን ደብቆ ሸውዶኛል፣ አታሎኛል አለችው። ፍጥጥ ብሎ ቀረ። አሌሃንድሮ ፈዘዘ። ምን ለማለት ፈልጋ ነው ብሎ ትኩር ብሎ ይመለከታታል። በሌላ በኩል ሉሲያ ሬቤካን እንዲሁም አባታቸውን አልፋሶ እራት እንብላ ብላቸው ወደ ዋናው ሳሎን ጠርታቸዋለች። ሁለቱም መጡና አልፋሶ በጣም ስለፈራ መቀመጥ ይቻላል ብሎ እየጠየቀ ነበር ሶፋው ላይ። ሉሲያ ተቀመጥ እያለችው ነው። ከዛ ተቀመጠ። ሁለቱም አባትና ልጅ እንደተቀመጡ ሉሲያ እራት ከነሱ ጋር ከመብላት ይልቅ በአንዴ የጥያቄ ማዕት ስታከታተልባቸው ነበረ። ሬቤካ እስከ ስንት ላይ ተማርሽው ብላ ስለ ትምህርት ሁኔታ ጠየቀቻት። ሬቤካ ትምህርት ላይ እስከዚህም እንደሆነችና እስከ ኮሌጅ ድረስ ሞክራ ሞክራ በራሷ ከዛ በኋላ እንዳቋረጠችው እየነገረቻት ነው። እና ስለ መጨረስ ምን ታስቢያለሽ? መቀጠል ሳታስቢ ማለቻት። አስቤበት አላቅም። እኔ እንጃ ካሰብኩበት የተለየ ሀሳብ ላመጣ እችላለሁ። እኔ እንጃ እኔ እንጃ አላቅም። ብቻ ያው እኔ ማስበው አባዬና ሶፊያን በስራ ማገዝ እንዳለብኝ ነው፣ ለዛ ነው ትላታለች። አይ እንደዛማ አትበይ እሺ አልፋሶስ ምን ታስባለህ አንተ አለችው። ከዛ እሱ ኧረ እኔ አልማርም የምን ትምህርት ነው የምትዩ ይላታል። ኧረ እኔ እንደዛ ለማለት ፈልጌ አይደለም፣ ስራ ምንድን ነው አለችው። እኔ እሰራለሁ ማለቴ የተገኘውን እሰራለሁ፣ ግን ማለት ሶፊያ ናት ሁሉን ነገር የምትወስነው። ቋሚ ስራ የለኝም። ልጆቼን መደገፍ ነው የምፈልገው። ማለት እናታቸውን ካጣሁኝ በኋላ ልጆቼ ብቻቸውን እንዲቀሩ አልፈልግም። በሁሉም ነገር ከጎናቸው ነበርኩኝ እና አሁንም መሆኔን እቀጥላለሁ እያለ እየተናገረ ሉሲያ ጭንቅላቷን እየነቀነቀች ታዳምጣለች። ከዛ አንድ ያልገባኝን ነገር ልንገራችሁ። ልጄ አሌሃንድሮ እንዴት ተደብቆ ሶፊያን እንዳገባን ነው። ምንም በቃ አልዋጥልሽ ያለኝ ነገር እንዴት እንዳገባት እንዴት እንደተገናኙ ምንም ሊገባኝ አልቻለም። እናንተ የምታውቁት ነገር አለ? የኔ ልጅ አሌሃንድሮና ሶፊያ እንዴት ነበር የተገናኙት ግን እስኪ ንገሩኝ ብላ ጠየቀቻቸው። ከዛ በኋላ ወዲያው ሬቤካና አልፋሶ ተያዩ አባትና ልጅ። ከዛ ምንም እንደማያውቁ ይመልሱላታል። እንዴት ሊሆን ቻለ ብላ ትመለከታቸዋለች። በአንድ በኩል አሌሃንድሮ ሶፊያን እየተመለከታት ነው ያለው። እንዴት ሊሆን ቻለ? ማልቀሱን አቁሚና ንገሪኝ እባክሽ ንገሪኝ፣ ማልቀሱ ምንም አይጠቅምም እያላን ነበረም። እየነገርኩን እውነቱን ዋሸኝ፣ አታለለኝ። በቃ ወደ እኔ ሲመጣ አንተን መስሎ ነበር የመጣው። አላውቅም እንዴት እንደተሸወርኩኝ እንዴት እንደተታለልኩኝ ብቻ ያንተን ስም ተጠቅሞ መጣ። አሌሃንድሮ ነኝ ብሎ መጣ፣ ተዋወቀኝ። ከዛ በኋላ በቃ አመንኩት ብላ ተናገረች። የት ነው የተዋወቀሽ? እንዴት ተዋወቃችሁ አላት። የሆነ ቦታ ተቀምጬ ምግብ እየበላሁኝ ነበረ። ከዛ በድንገት መጣ፣ ፊቴ ተቀመጠ። ዝም ብሎ አብሮኝ ማውራት ጀመረ። ከዛ ስለ ራሱ ሲነግረኝ ቤተሰብ እዚህ እንደሌለው፣ በብዙ ሀገራቶች እየዞረ ስራ እንደሚሰራ፣ በጣም busy እንደሆነ፣ ስራውን እንደሚወድ፣ ጥሩ ባህሪ እንዳለው፣ ሃይማኖተኛ እንደሆነ ምናምን ነገር ነገረኝ። እኔ ምን ለማለት እችላለሁ? ከዛ አሌሃንድሮ ነው ስሜ ብሎ ተዋወቀኝ አለችው። ከዛ አሌሃንድሮ ያልገባው ቆይ ኤድዋርዶ መሆኑን ታዲያ በምን አወቅሽ አላት። ከአደጋው በኋላ ነበረ አሌሃንድሮ አደጋ ደረሰበት ሲባል ሰማኝ። ከዛም በኋላ እንዴት ተረፍክ ብዬ ስጠይቀው ትክክለኛ ማንነቱን ነገረኝ። እንዳትናገር ያለኝ። ከዛ አስፈራራኝ። ይህን ጊዜ ነበር እኔ የተዋትኩት። በቃ ለማንም መናገር መተንፈስ ሁሉ አልቻልኩም ነበረም። አንተን ካገኘሁህ በኋላ በተለይ በቃ መናገር ከበደኝ ትሏለች። በሌላ በኩል ሉሲያ በጸጸት እያወራን ነው። ታውቃላችሁ፣ እኔ ልጅ አሌሃንድሮ ጥሩ በሆነ የሰርግ ስነስርዓት እንዲያገባ ነበር ስመኝ የነበረው። ከእኛ ቤተሰብ ወዳጆቻችን፣ የስራ ጓደኞቻችን፣ ብዙ ሰዎች ተሰብስበው በእነሱ ፊት ሰርጉ እንዲፈጸም አስብ ነበረ በማለት ተናገረች። ምናልባት አሌሃንድሮ ይህን ያደረገው ለእኛ ብሎ ይሁን እኛን ለመጠበቅ፣ ምናልባት እህቴ እንደ ሌሎች ሴቶች ከዚህ ቀደም አሌሃንድሮን እንደቀረቡት አይነት ሞዴሊስቶች ገንዘብ ፈልጋ እንዳልቀረበችውና ብሩን ብላ ሳይሆን እሱን ብላ ወደ ትዳር እንደገባች እንዲታወቅ ይሆናል። አሌሃንድሮ ይሆናል ያመቻቸው ትላለች ሬቤካ። ሊሆን ይችላል ሊሆን ይችላል። በእርግጥ ሶፊያ በእንደዚህ አይነት ነገር አትታማም እያለች ስትናገር አልፋሶም አዎ የኔ ልጅ እንደዚህ አይነት ሰው ናት እያለ ይናገራል። ሬቤካና አልፋሶ አባትና ልጅ እየተጋገዙ ከሉሲያ ጋር ይሟገቱ ጀመረ። ግን እንዴት ሊጋቡ ቻሉ? የት ነው የተጋቡት? ፍንጭ እንኳን የላችሁ እያለች ጠየቀቻቸው። ምናልባት ቤተክርስቲያን ሊጋቡ እንደሚችሉ አይነት ፍንጭ እየሰጧት ነበረ። እሱንም እርግጠኛ እንዳልሆኑ ይነግሯታል። አሁን ሶፊያ እያለቀሰች ነው። ስምን ተጠቅሞ ሸወደኝ እንጂ አልሸወድም እያለችው ነው። ከዛም በኋላ እሱ የት ነው የተጋባችሁት ብሎ ጠየቃት። ቦታውን ነገረችው።
እንደ መዘጋጃ አይነት ተቋም ነው። ከዛም በኋላ ማን ነበር ያጋባችሁ ብሎ ጠየቃት። ዳኛውን ነገረችው። እንዴት የኤድዋርዶ መታወቂያ አላየሽም ብሎ ጠየቃት። አላውቅም፣ ዳኛው ግን በተደጋጋሚ አሌሃንድሮ እያለ ሲጠራ ነበር። ይሄ ማለት ተባብሮ ነው ለሁለት ይሄን ጋብቻ እንዲፈጸም ያደረጉት፣ ለሁለት ነበር የሸወዱኝ ብላ ተናገረች። ቆይ ታዲያ ለምን ያህል ጊዜ ነበር አብራችሁ የነበራችሁት? ከተዋወቃችሁ ምን ያህል ጊዜ ሆናችሁ አላት። 4 ወር ነበረ። ለእኔ መልካም ሰው ነበር ማለት እኔ ሁል ጊዜ ፈጣሪ ምለምነው በጸሎቴ መሃል ምጠይቀው ልክ እንደሱ አይነት መልከ መልካም ወንድ እንዲሰጠኝ ነበረ። ድንገት ህይወቴ ውስጥ ሲመጣ በቃ በአንዴ ልቤ ከፍቼ ነበር የተቀበልኩት። ነገር ግን እንዳታለለኝ ሳውቅ ስትል ቆይ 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 ከኤድዋርዶ ፍቅር ይዞሻል እንዴ ብሎ ጠየቃት። እንዲህ ብሎ ስጠይቃት ለመመለስ እየተደነጋገረች ነው። ሉሲ አሁንም ሬቤካና አልፋሶን በጥያቄ እያጣደፈቻቸው ነው። በተለይ የሰርጉ ሁኔታ ብዙ ነገር ማወቅ ትፈልጋለች። እነሱ ድፍንፍን ያለ ነገር ይነግሯታል። ሶፊያ ደግሞ መጀመሪያ መስሎ ነበረ፣ መወደው መስሎ ነበር፣ ፍቅር የያዘኝ መስሎ ነበረ። ግን እንዴት እንደዚህ ይደረጋል? እንዴት የምትዋሸውን ሰው ልታፈቅር ትችላለህ? እሱስ ቢሆን ሶፊያን አፈቅራታለሁ ብሎ ቢያስብ እንዴት ነው እየዋሸ ሰውን ማፍቀር የሚቻለው? የማይመስል ነገር ነው። እሱ ሊያታልለኝ ነው። ይኸውልህ አሌሃንድሮ፣ የኤድዋርዶ ህልም የነበረው አንተን አግብቼ ከዛ አንተ የሆነ ነገር ከሆንክ በኋላ ገንዘቡን ለመውረስ ነበረ። አንድ እርግጠኛ መሆንልህ ነገር ከባለፈው አደጋ ጋር እሱ እጁ አለበት፣ በእርግጠኝነት እጁ አለበት። ይሄ ነገር ከጅምሩ ይሄ አደጋ እንዲቀሰቀስ ያደረገው እሱ ነው የሚሆነው ብላ እየነገረችው አፉን ከፍቶ ነበር የሚያዳምጣት። ስለ አደጋው በምን አወቅሽ እያላን ነበር። አይ አይደለም፣ ወሬው በሙሉ እንደዛ ነበረ፣ እሱን ያቀደው በቃ የእሱ እጅ አለበት እያለች ነገረችው። ተበሳጨ። ቆይ ታዲያ መጀመሪያ እኔና አንቺ ስንተዋወቅ ለምን አልነገርሽኝም ነበረ? ታዲያ ለምን እስካሁን ድረስ ዝም አልሽ ብሎ ጠየቃት። ፈርቼ ነዋ ፈርቼ፣ እንደገና ደግሞ አስፈራራኝ እሱ። መጀመሪያማ ልነግርህ ነበረ፣ ግን አባቴንም እህቴንም እስር ቤት ነው የሚወረውራቸው። በጣም ከባድ ነው ኤድዋርዶ የሚያራምደው ነገር ትሏለች። ኤድዋርዶ እያበደ ነው። ከጓደኛው አልቫሮ ጋር እየጨቃጨቀ ነበረ። ይሄ አሌሃንድሮ የሚባል ሰው አብዷል አብዷል። እንዴት እኔ ማፈቅራትን ሴት ይዟት ይሄዳል? መጥፋት አለብን፣ እሷን ይዤ አጠፋለሁ። ወደደችም ጠላችም እጇንም እግሯንም ይዤ ነው ቀጥታ ከዚህ የምንወጣው። ከሎስካቦስ መውጣት አለብን፣ እንሄዳለን ወደ ሌላ ከተማ ይለዋል። ከዛ አልቫሮ ኧረ እባክህ ተረጋጋ ኤድዋርዶ ተረጋጋ፣ እንዲህ ባረግን ቁጥር ትኩረት ነው የምንስበው፣ ምንም አታስብ፣ እሷም ማስረጃ የላትም እሱም ማስረጃ የለውም፣ አንተ ንጹህ ነህ፣ በዚህ ሰዓት ላይ ምንም አያመጡም እያለው ነበረ። ነገር ግን ኤድዋርዶ በሶፊያ ነገር እየተንገበገበ ነው ያለው። ነገር ግን አሌሃንድሮ ሶፊያ እንደፈራችው አልነበረም የእሱ መልስ። እሱ አሁን እንደውም ከጎኑ ስላለች በጣም ደስተኛ እንደሆነ ይናገራል። ሶፊያም ተመሳሳይ ነገር እየተናገረች ነው። ይሄ ነው እውነቱ፣ በጣም ይቅርታ ብላ ተለይታ ልትሄድ ነበረ። እሱ ግን መጥቶ ብድግ ብሎ እየሳማን ነበረ። ሁለቱ እየተሳሳሙ እንደሚወዳት ይነግራታል። በሌላ በኩል ኢሳቤላ እንዲሁም ቫኔሳ ማታ ተገናኝተዋል። ቫኔሳ ከባሏ ጋር ነበረች። ከዛም በኋላ ሁለት ሴቶች ስለ ስራ ስናወራ ጨነቀን ብለው ጠጋ ብለው ለብቻቸው ሊያወሩ የሆነ ጥግ ጋ ይዛሉ። ከዛውን ኤርኔስቶ ከአንድ ጓደኛው ጋር እያወራ ነበረ። ኤርኔስቶም ቢሆን የሚያሳዝነው ቫኔሳን ያገባት ለገንዘብ ብሎ ነበረ። አሁን ከጓደኛው ጋር ይማከራል። ጓደኛዬ አረ ቫኔሳ ተቀይራለች፣ አረ ቀዝቅዛለች፣ ምንድን ነው ይለዋል። ተው እባክህ ምንም አታመጣ ተቆጣጠሪያታለሁ እያለው ነበረ። አሌሃንድሮ የሶፊያ መልካምነት አሸነፈው። አሁንም ቢሆን እየሳማት ነው። እውነቱን ስለነገርሽኝ ስለ ታማኝነትሽ አመሰግናለሁ እያለ ደጋግሞ እየሳማን ነው። ሁለቱም ሊመለሱ ናቸው። ኢሳቤላ እንዲሁም ቫኔሳ የሚያወሩት ስለ አሌሃንድሮ እንዲሁም ስለ ሶፊያ ነበረ። ኢሳቤላ አሪፍ አሪፍ የሆነ ሀሳብ ይዤልሽ እመጣለሁ፣ ከዛ ሁለቱን የምንለያይበት መንገድ ቀላል ነው ትላታለች። ከደቂቃዎች በኋላ አሌሃንድሮ እንዲሁም ሶፊያ ቤት ደረሱ። ቤት እንደደረሱ እውነቱን ስለነገርሽኝ አመሰግናለሁ ብሎ ስሟት ይለያል። ድንገት እንደተለያዩ ድንገት ኤድዋርዶ መጣ። እጇን ጭምቅ አድርጎ ይዞ አንቺ የኔ ነሽ እያለ ሊስማት ታገለ፣ ሊያቅፋት ታገለ። ብዙ ብዙ ነገር አረገ፣ ብዙ ብዙ ሞከረ፣ ጣረ፣ ግን አልቻለም። እኔ ማንም አይደለሁም ብላ በጣም ብዙ ታገለች። እሷን ብትሆን በጭራሽ እጅ እንደማትሰጠው እየተናገረች ትታው ሄደች። ተበሳጭቶ ይመለሳል። ቫኔሳ እንዲሁም ኤርኔስቶ ወደ መኝታ ክፍላቸው እየገቡ ናቸው። ውሽ ደክሞኛል እያለች ቫኔሳ ጫማዋን እያወለቀች የኔ ፍቅር ዛሬ የሚገርም ምሽት አልነበረ ብሎ ሊሰማት እየሞከረ ተወኝ በእናትህ ትሏለች። የኔ ፍቅር ምን ሆነሻል ደግሞ ዛሬ ችግር አለ እንዲህ እያለ ይከተላታል። ኤርኔስቶ የኔና ያንተ ፍቅር እኮ ታውቃለህ ቀዝቅዞ ቀዝቅዞ እዚህ ደረጃ ደርሷል። ምነው እንደ አዲስ የምትሆነው ትሏለች። ቫኔሳ ማለት ምንድን ነው እንደዚህ እኔና አንቺ ተዋደን ተፋቅረና እንዴ ተጋባ ነው ለምን ትቀያየራለሽ? እሺ አሁን ምንድን ነው ማለት የተፈጠረ ነገር ካለ መነጋገር እኮ እንችላለን። እባክሽ ችግር የለም ይኸውልሽ አሁንም ጊዜ አለ። ምንም ቢፈጠር ምንም እንደገና ተመልሰን ፍቅራችንን ማደስ እኮ እንችላለን እያላን ነበር። በእናቴ ያለቀለ ጉዳይ ነው ተወኝ ብላው ሄደች። የሰለቻት ይመስላል። ኤርኔስቶ እየከፋው ነው። አሌሃንድሮ በጠዋት ወደ ኤድዋርዶ እየመጣ አናግርሃለሁ፣ ናናና በአስቸኳይ እፈልግሃለሁ ይለዋል። ሁለቱም ተያይዘው ወደ ቢሮ እየገቡ ናቸው። በአንድ በኩል ሶፊያ ተንፈስ ብላለች። ቢያንስ እውነቱን ለአሌሃንድሮ ነግረዋለች። እህቷ ሬቤካ ከእንቅልፏ ስትነሳ የተፈጠረውን ነገር ነገረቻት ለአሌሃንድሮ ሁሉንም እውነት እንደነገረችው። ከዛም አባታቸው ከመጣ በኋላ የተፈጠረውን ነገር ሶፊያ በደንብ ታብራራለች። ከዚህ በኋላ እንዲጠነቀቁ ኤድዋርዶ ምናልባት እንኳን ካወቀ ማስረጃውን የደበቀውን ቪዲዮ እንደሚያወጣና ይህ ደግሞ ለአባቷም ለእህቷም ለእሷም ከባድ እንደሆነ ታውቃለች፣ እየነገረቻቸው ነበረ። ነገር ግን በዚህ መሃል ሬቤካ አትስማማም። ይኸውልሽ እኔ ሶፊያ እኔ ጭንቀት አልወድም። ይኸውልሽ እኛ ያለነው ሎስ ካቦስ ነው። እዚህ መዝናናት ነው ያለብን። እዚህ ፀሐይ መሞቅ፣ በባህር ዳርቻ እንደፈለግን ሆነን መዝናናት፣ ንጹህ አየር መቀበል ያለብን። በእናትሽ አታስጨንቂኝ ትላታለች። ኤድዋርዶ እንዲሁም አሌሃንድሮ እየተጨቃጨቁ ናቸው። አሌሃንድሮ ትናንትና ሶፊያ የነገረችውን ነገር ነገረው። ይህ ልትገለኝ ነበር እያለ ከባድ ከባድ ክስ እየከሰሰው ነበረ። ኤድዋርዶ ሸመጠጠው። ኤድዋርዶ አይ አንተ ማብዳል፣ አንተ ጭንቅላትን እንጃ እኔ ማለት የምታስታውስ ሁሉ አይመስለኝም። ምን ያህል ከባድ ክስ እየከሰስከኝ እንደሆነ ግን ታውቃለህ ይለዋል። አሌሃንድሮ አውቄ ባለው እያለ ከሱ ጋር ይፋጠጣል። ከዛ ኤድዋርዶ አሁንም መደበቅ ጀመረ። ይኸውልህ አሌሃንድሮ ሲጀመር እች ልጅ እንዴት እንዳገባትም አላቅም፣ ምን እንዳለችም አላቅም። ነገር ግን እኔ ምንም ማቅላት ነገር የለም ተወኝ እያሉ ነበረ። አንተና ሶፊያ ትተዋወቃላችሁ፣ ላፓዝ ውስጥ ነበር ሆን ብለህ ሄደህ የተዋወቃት፣ የኔን ስም ተጠቅማ ገባት፣ ሆን ብለህ ገንዘብ ለመውረስ ብለህ አለው። ምንድን ነው የምታወራው? ምንድን ነው የምትለው? እያለ ኤድዋርዶ ይዋሻል። ተው ተው አትዋሽ አትዋሽ፣ ሲጀመር ያ የአውሮፕላን አደጋ እንዲቀሰቀስ ያረከው አንተ ነበርክ፣ ልገለኝ ብለህ አለው። እንዴ አሌሃንድሮ ስታስበው እኔ ይህን ያህል ተንኮል የማቀነባበር ችሎታ ብቃት ያለኝ ይመስላል? እኔ ለእንደዚህ አይነት ነገር ጊዜ ያለኝ ይመስላል? እያለ በቻለው አቅም በሙሉ ዋሻው፣ ታገለው። ነገር ግን አሌሃንድሮ በጭራሽ አታመልጠኝም እያለ እየታገለው ነበር። እሱም ቢሆን ይከራከራሉ። ሬቤካ ሶፊያን አታስጨንቅኝ ብላት ወደ ውስጥ ገባችና ልብሷን ቀይራ ወጣች። ሶፊያ ከአባቷ ጋር ትማከር ጀመረ። ከዚህ በኋላ ምን ማድረግ እንዳለባቸው ይማከራሉ። አሌሃንድሮ ከኤድዋርዶ ጋር ይነታረካል። ምንም ብታመጣ ምንም አታሳካውም እያሉ ነበር። ስማ ኤድዋርዶ እንዳለውንም ማስረጃ አገኘዋለሁ። ከድርጅታችን ገንዘብ እንደወሰድክ ሁሉ ላፓዝ ውስጥ መሬት ገዛው ብለህ በውሸት በጣም ብዙ ገንዘብ እንዳጭበረበርክ ሁሉ ይህን ማስረጃ ደርስበታለሁ አለው። ጥሩ ነው ድረስበት ድረስበት። ከዛ በኋላ ግን ከኔና ከሶፊያ ማን እየዋሸ እንዳለ በመጨረሻም ስታረጋግጥ ከባድ ነው የሚሆነው። መታ ይቅርታ እንዳትጠይቀኝ የራስ ጉዳይ ብሎት ትቶት ይሄዳል። በአንድ በኩል ቫኔሳ ስራዋ ላይ ማተኮር ጀምራለች። ድንገት ኢሳቤላ እየመጣች ነው። ከዛም በኋላ አንድ የሚረዳኝ ሰው ፈልጋለሁ ፈልግልኝ አለቻት ቫኔሳ። ኢሳቤላ ይህን ጊዜ አንድ ማውቀው ሰው አለ እባክሽ ማክስ ምናምን የሚባል ሰው፣ እስኪ ቆይ ስልኩን አፈላልጌ እሰጥሻለሁ፣ በጣም ጎበዝ ሰው ነው ብላ ስለሱ እየነገረቻት ነበረ። ከዛ ስለ አሌሃንድሮ ጠየቀቻት። ዛሬ እንዳላገኘችው እየነገረቻት ነው። ከዛ ሉሲያ መጣች። ሉሲያ ከመጣች በኋላ ኢሳቤላ ባለፈው ያየችውን ነገር እየነገረቻቸው ነበረ። ሉሲያ ባለፈው ምን እንዳየው ብነግራችሁ አታምነኝም። ኤድዋርዶና ሶፊያ ሲጨቃጨቁ አየኋቸው። የሆነ ከዚህ በፊት ለረዥም ጊዜ እንደሚተዋወቁ ሆኖ ነበር ሲጨቃጨቁ የነበረው። እኔ ራሱ ሳያቸው ግራ ገባኝ። ምን ሲያወሩ እንደነበረ አልሰሟቸውም። ግን እኔ ብቻ አልነበርኩም ኤርኔስቶም ነበረ አለቻቸው። ከዛም በኋላ ሉሲያ አአ ተሳስተሽ መሆን አለበት ትላታለች። ኢሳቤላ ግን ያየችውን ነገር በሙሉ ዝርግፍ አድርጋ ስትናገር ነበረ። ሬቤካ በባህር ዳርቻ ላይ ሆና ፀሐይ ልትሞቅ ነው። በድንገት አልቫሮ መጣ፣ የኤድዋርዶ የልብ ጓደኛ። ከዚህ ቀደም ለሬቤካ የኤድዋርዶ ጓደኛ እንደሆነ ነግሯን ነበረ። ከዛ እሷ መረጃ መቼም ከኔ አያሰበስብም ብለዋለች። አሁን ስታየው በእናትህ ዞር በል አከለኝ፣ ዞር በል እስኪ ላዩን አልፈልግም አለችው። እኔ ወደ አንቺ የመጣሁት አንቺ እንደምታስብኝ ሆኜ አይደለም፣ አሁንም ቢሆን በውበትሽና እንደዚህ ብልጥ በመሆንሽ ተማርኬ ነው እያለ ነበረ። ምንም ብትለኝ ምንም ብትለፋ ምንም ከኔ መረጃ ልታገኝ አትችልም አለችው። እኔ ከአንቺ መረጃ ፈልጌ አይደለም የመጣሁት እያላ ተደወለለት። ከዛ በኋላ ስልኩን አነሳ። Hello፣ አቤት፣ መጣው መጣውሽ፣ አይ መጣው መጣው እያለ ነበረ። የኔ ቆንጆ በቃ እመለሳለሁ፣ ሌላ ቀን ስንገናኝ ግን በእንደዚህ አይነት መንገድ አትቀበኝ እሺ እያላን ነበረ። ትቷት ሄደ። እሱ ሲመጣ መሽኮርመሟን እንደቀጠለች ነው ሬቤካ። በሌላ በኩል ሉሲያ ከኢሳቤላ ጋር እየተከራከረች ነው፣ እንዴት ሊሆን ይችላል ብላ። ቫኔሳ ደግሞ ብዙ ነገር ታወጣለች ታወርዳለች። ምንም ሁሉም ነገር ስሜት አልሰጠሽም ብሏታል። አሁንም ሶፊያ ላይ ያላቸው ጥርጣሬ እየጨመረ ነው ያለው። ሶፊያ ከብላንኪታ ጋር ከጓደኛዋ ጋር ተገናኘች። ከዛ እየነገረቻት ነው። ለአሊያንድሮ ሁሉን ነገር ነግርሽው አለቻት። አዎ ነግሬዋለሁ ብላ መለሰችላት። ምን አለሽ ስትላት ምን ይለኛል በቃ እንግዲህ ያመነኝ ይመስለኛል፣ ይህን ነገር እኮ ለመቀበል እኮ ከባድ ነው ብላ ያጋጠማትን ነገር እየነገረቻት ነው። በአንድ በኩል አሊያንድሮም ቢሆን ለጓደኛው አለን እየነገረው ነበረ። ለጓደኛው አለን ያጋጠመውን ነገር ሲነግረው እንዳታምናት እያለው ነበረ። በሌላ በኩል ኤድዋርዶ ብሶበታል። ጓደኛውን አልቫሮ ሲመጣ ሲያዩ የት ነበርክ ሲለው ከረቤካ ጋር እኮ ነበርኩ እኮ እያወራው አለው። ስማ አይ በአሁኑ እንኳን ሶፊያን ይዤ ማምለጥ አለብኝ ከዚህ ሶፊያን ይዣት ሄዳለሁ፣ ወደደችም ጠላችም ይዣት ሄዳለሁ፣ ገንዘብ ያስፈልገኛል። ምክንያቱም አሊያንድሮ ሁሉን ነገር አውቋል። እንዴት እንዳወቀ አላቅም፣ ግን ሶፊያ ናት የነገረችው ይለዋል። አልቫሮ እንዴት አወቀ ይለዋል። አላውቅም አላቅም፣ ግን ምንም ቢፈጠር ምንም እጁ ላይ ማስረጃ የለውም። ዝም ብሎ ከተረት ተረት የዘለለ ወሬ ሊሆን አይችልም። እጁ ላይ ማስረጃ መረጃ ምንም የለውም። ስለዚህ አንተ ዶክመንቱን ጨርስልኝ፣ ገንዘቡን ይዘህና ከዚህ እወጣለሁ። ሶፊያ ወደደችም ጠላችም በአሁኑ አብራኝ ትሄዳለች ትሄዳለች ይለዋል። አሁንም ቢሆን አሊያንድሮና አለን እየተከራከሩ ናቸው። አለን እንዳታምና ሶፊያን እያለው ነበረ። እስካሁን ድረስ እንዴት ዝም አለች ይለዋል። አስፈራርቷት ነበረ፣ አስፈራርቷት እኮ ነው ይለዋል አሊያንድሮ። ተው አሊያንድሮ፣ ቆይ አንተ ግን እንዴት ነው በአንዴ እንደዚህ ልትሸወድ የቻልከው? እንዴት ነው በአንዴ እንደዚህ ያመንካት? ምን ስለሆነች ነው ሲለው በመጨረሻም አሊያንድሮ እውነቱን ተናገረ። አፍቅሬያት ነው ብሎ እየነገረው ነበረ። ከደቂቆች በኋላ አልቫሮ ለኤድዋርዶ ዶክመንቱን ጨርሶ ገንዘቡን ይዞለት መጣ። ይህን document ተጠቅሞ ኤድዋርዶ ሶፊያን አስገድዶ ከከተማ ሊያስወጣት ይችላል። አመሰግናለሁ እያለው ነው። አልቫሮ በብዙ መንገድ ኤድዋርዶ ሊያስጠነቅቀው ቢሞክርም ኤድዋርዶ ግን ልቡ ግትር እንዳለ ነው። አሁንም ቢሆን በጭራሽ ሀሳቡን አይቀይርም። በሌላ በኩል ሶፊያ ብቻዋን እየተዝናናች ነው። በድንገት ኢሳቤላና ቫኔሳ መጡ። ከመጡ በኋላ ለሁለት ይተርቧት ጀመረ። እንደውም ታውቂያለሽ፣ በአሁኑ አጠገብሽ ሆኖ የሚከራከርልሽ ለአንቺ ጠበቃ የሚሆንሽ አሊያንድሮ የለም። እኛ እንደፈለግን ልናረግሽ እንችላለን፣ ይህን ታውቂያለሽ እያሉ ይስቁባት ጀመረ። ምንም አታመጡ ብላ እሷ ከእነሱ ጋር ትጨቃጨቃለች። ከዛ በድንገት ኢሳቤላ ሶፊያን በደንብ አርጋ በጥፊ አጮለቻት። ሶፊያ ባንድ የነበር ተሽከርክራ ውስጥ የገባቸው ቫኔሳና ኢሳቤላ ይስቁባታል። እሷም ተናዳ ውስጥ ሆና እያየቻቸው ነው። ክቡራን ተመልካቾች፣ እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ ይህ ድራማ ሁለት ልብ ነው። ውድ ተመልካቾች፣ ሁለት ልብ ድራማ ከዚህ በኋላ እንደተለመደው በቅመም ስቶሪ የዩቲዩብ ቻናል ይለቀቃል። በዚህ በተመሳሳይ አቀራረብ አስደናቂውን የፍቅር ድራማ የሆነውን ሁለት ልብ ማየት የምትፈልጉ ሰዎች በቅመም ስቶሪ የዩቲዩብ ቻናል ስለሚለቀቅ ሁሌም ወደዚህ ቻናል ጎራ እንድትሉ በትህትና የምጠይቅ ይሆናል። ቅመም ስቶሪ ከሁለት ልብ ድራማ በተጨማሪ የወፍ ጎጆም ድራማም ወደ እናንተ ያደርሳል። ክቡራን ተመልካቾች፣ እሱንም ድራማ እንድትከታተሉ እጠይቃለሁ። በቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።